ላም እሳት ወለደች፣ ኢትዮጵያ ህወሓትን። ዘላለም ጥላሁን እንደጻፈው። ላም እሳት ወለደች እንዳትተወው እናት እንዳትልሰው ፈጃት የሚል የቆየ አባባል አለ። ኢትዮጵያ በታሪኳ ታይቶ የማይታወቅ ህወሓት የተባለ ክፉ እሳት ወለደች። ጽንሰቱ ግማሽ ክፍለ ዘመን ሲያነዳት፣ ሲያቃጥላት፣ ሲፈጃት ከከራረመ ደግሞ 3 አስርት አስቆጠረ። ኢትዮጵያ እንዳትተወው እናት እንዳትልሰው እየፈጃት ታቅፋው ኖረች። የሁልጊዜም ጥያቄ የኢትዮጵያ ማህፀን እንዴት ህወሓትን ወለደ? በ14 አቡነ አረጋዊ፣ በ21 አክሱም ጽዮን እያሉ ወሩን ሙሉ በቅዱሳን ስም ቤተ ክርስቲያን የሚሳለሙ የትግራይ አማንያን እናቶች ከሰው ፍጥረት ያልሆኑ የሳጥናኤል ወገኖችን ወለዱ። በሃይማኖታዊ ትህትና እና በድህነት አንገት የደፉ ውሃዊ እናቶች ከሰው ወገን ያልሆነ እሳታዊ ፍጡር ወለዱ። እሳቱ በትንሽ ጀምሮ መላ ኢትዮጵያን ሲያቃጥል ኖረ። አድሮ ውሎ እሳቱ ለወለዳቸው እናቶችም ተረፈ። በትግራይ እናቶች ቤት ውሃና መብራት ከማስገባት ይልቅ መሳሪያ ሲቀብር የኖረ ድርጅት ዳሩ ምን ይጠቅማቸዋል? እሳቱ በእናቶች ቤት እሳት ሲቀብር ኖረ። እሳቱን አቀጣጥሎ ለበለባቸው። እብሪት፣ ቅዠት፣ ተንኮል፣ ክፋት፣ ሴራና በዓለም ሁሉ ያሉ ተንኮሎችን የሚጠቀመው እሳቱ ህወሓት መጥፊያው ትንቢታዊ ብቻ ሳይሆን ተምኔታዊ ቢሆንም እልፎችን አብሮ በእሳቱ እያጠፋ ነው። እስካሁን ወደ ግማሽ ሚሊዮን የሚሆኑ የትግራይ ወጣቶችንና ህፃናትን በለኮሰው እሳት በልቷል። ላይመለሱ አሸልበዋል። ጅግኖ ጅግኖ የሚለው የትግራይ elite ይህን ቁጥር ከትግራይ እናቶች መደበቅ አይችልም። በተመሳሳይ በ10 ሺዎች የሚቆጠሩ የአማራና አፋር ወገኖችም በጅምላ ጭፍጨፋና በጦርነቱ ሰለባ ሆነዋል። ለሀገር ዘብ የቆሙ የሀገር መከላከያ አባላት በሴራው እሳት ተበልተዋል። ህወሓት ይህም አልበቃ ብሎት የአማራና አፋር ገበሬ አብሮ እንዳልኖረ እንዳልተዋለደ ማህበረሰብ ዘግናኝ ነገር ፈጸመ። አረመናዊነቱን በግልጽ አሳየ። በመሰረቱ የኤሊቱ እንጂ የአማራና የትግራይ ህዝብ አብሮ ህዳር 21 አክሱም ጽዮንን ጥምቀትን ጎንደር ሲያከብር የኖረ ህዝብ ነው። አብሮ የበላ የተዋደደና የተጋመደ ነው። ህዝብ ምን አደረገ? የአማራ ገበሬንና የአፋርን አርብቶ አደር ከከብት እስከ ሰው ከአዝዕርት እስከ ንብረት ማውደም ለምን አስፈለገ? ይህን መመለስ የሚችል ህሊና ያለው የትግራይ elite አለ? የትግራይ ሰራዊት አንድ የ7 ዓመት ልጅ ለሰባት ደፍሯል። ለዚህስ ምክንያት አላችሁ? አንድን ማህበረሰብ በማዋረድ ርዕዮተ ዓለም ይጸናል ወይስ አንዱን ማህበረሰብ በማዋረድ ሌላ ማህበረሰብ ይገነባል? በፍጹም። በምትኩ በሌላው ዘንድ ቁጭትን ይፈጥራል እንጂ መቋጫ የሌለው ቁጭት። ስለዚህ ህወሓት በዚህ ምድር ላይ ለመዋጋትም ሆነ ለማሸነፍ cause ወይም ምክንያት የለውም። ለእዝነት የሚሆን ትንሽ ሀቅ እንዳይኖረን የክፋት ጥጎችን ሁሉ ፈጸመ። በየት በኩል እንዘንለት? ህወሓት የማይታወቁ ባህሪያቶቹን ሁሉ ይፋ አደረገ። በየት በኩል እንዘንለት? አሁን እሳቱን ለማጥፋት እልፍ ውሃዎች ገንፍለዋል። በመቶ ሺዎች የሚቆጠር የፋኖና የገበሬ ኃይል ገንፍሎ ወደ ወሎ እያዘገመ ነው። ህወሓት የአማራን ህዝብ ትዕግስት እንደ ፍርሃት ቆጥሮ ላለፉት ወራት ያደረገው ድርጊት ዘግናኝ ነው። ሴራ ኖረም አልኖረም ጠቤ ከብልጽግና ነው የሚለው ህወሓት ያደቀቀው የአማራን ገበሬ ነው። ስለዚህ የአማራ ገበሬ ራሱን የመከላከል ተፈጥሯዊ መብት አለው።
በእርግጥ መንግስት ጦርነቱን ወደ አማራና አፋር የሳበበት ጉዳይ በይደር ይቆይ። አሁን ብቸኛው መፍትሄ እሳቱን በእሳት መመለስ ሆነ። የረጋ ውሃ ማዕበል ሲሆን ደግሞ ከባድ ነው። ጉዳዩ ጦርነት ነው። ጎራው እየለየ ሄዶ የመንታ ህዝቦች የእልቂት ሜዳ ሆኗል። የሚያዋጉት ከ10 አይበልጡም። እያለቀ ያለው ግን አዲሱ የትግራይ ትውልድ ነው። በዚህም ወገን የአማራ ወጣት ያልቃል። ግን ህወሓት አማራን የማንበርከክና የማዋረድ ህልሙን መቀበል የሚችል የአማራ ትከሻ የለምና እሳቱ ተቀጣጠለ። አንድ ለአንድ አይደለም፣ 10 ለአንድ ሆኖ መዝመት የሚችል ህዝብ እንዳለ ህወሓት ዘንግቶታል። It's unfortunate። ልብም ቀልብም ያጣ ርዕዮተ ዓለም ዕዳው ለማህበረሰብ ነው። በጸሎትና በንግግር የነበረን ተስፋ ተሟጧል። ፍጻሜው በእልቂትና በኃይል ሚዛን መቋጨቱ አይቀሬ ሆኗል። ሌላው ህዝብ ጉዳዩን እንደ ሩቅ ምስራቅ ጦርነት በርቀት እየተከታተለ ነው። ታሪክ ሁሉንም ይጽፋል፣ ክፉንም ደጉንም። ኢትዮጵያ የወለደችው እሳት ግን መጥፋቱ አይቀርም፣ እሳት ነውና ክፉ እሳት። እሳት በውሃ ብቻ ሳይሆን በእሳትም ይጠፋልና እሱ እውን እየሆነ ነው። ድል ለኢትዮጵያ!